ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ በቆንጆ ቪዲዮ የተገናኘ ነው። ይሄን ለምንድን ነው መሰላችሁ ምለው፣ ባለፈው ጊዜ አቅመ ደካሞችን መግቤ ነበርና በጣም ብዙዎቻችሁ ደስተኛ እንደሆናችሁ ነግራችሁኛል፣ አነቃቃሽም ብላችሁኛል። በጣም አመሰግናለሁ። ለዛም ዛሬ ደግሞ በመጥፎ ህይወት ውሳኔ መገኘት የሌለባቸው ቦታ ለተገኙ ሰዎች ምግብ እናቀርባለን። ያ ማለት ምንድን መሰላችሁ? በሱስ ለተጠቁና መንገድ ላይ ለወደቁ፣ ምግብ ፈልገው መብላት ለማይችሉ እና በጣም የሚያሳዝኑ ናቸውና ሄደን እነሱን እንመግባለን ማለት ነው። ለእነሱ ምግብ እናዘጋጃለን። እንዴት ነው የማዘጋጀው፣ እንዴት ነው የማቀርብላቸው ምግቡን የሚለውን ነገር አብረን እናያለን። አብራችሁኝ ነው።
እንግዲህ ልሰራላችሁ ያሰብኩት ሳንዱች ነው፣ የስጋ ሳንዱች። እንዳያችሁት እዚህ ጋር የተፈጨ ስጋ አዘጋጅቻለሁ። በመቀጠል እንቁላል አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ የስጎ ቅጠል፣ ጨው፣ የዳቦ ፍርፋሪ፣ ጦስኝ፣ ቁንዶ በርበሬ እና ዘይት ነው ያዘጋጀሁት። ስራዬን ስጀምር እንግዲህ የስጎ ቅጠሉን በደንብ ድቅቅ አድርጌ ከትፈዋለሁ። የስጎ ቅጠሌ እንደዚህ ከጨመርኩ በኋላ ሽንኩርት ነው የምፈቀፍቀው። እንግዲህ ከምንከትፈው ሽንኩርት ይልቅ እንደዚህ ብትፈቀፍቁት በጣም ስስ ስለሆነ ከስጋው ጋር የመዋሃድ ጸባይ አለው። ስትከትፉት ከስጋው ልይት ብሎ አንዳንድ ጊዜ ይታያልና ከዛ ይልቅ በእንደዚህ አይነት መልኩ ብትፈቀፍቁት ብዬ እላለሁ እናንተ የምትሰሩ ከሆነ።
በመቀጠል በጣም ጥቂት ነጭ ሽንኩርት ጨምራለሁኝ። ደረቅ ነጭ ሽንኩርት መጨመር ይቻላል፣ ግን ትክክለኛውን ቆንጆ fresh ቃና እንድታገኙ ብዙ ደረቅ ነጭ ሽንኩርት የተፈጨ ከምትጨምሩ እርጥቡን አነስ አድርጋችሁ ብትጨምሩ ትክክለኛውን ቆንጆ ጣዕም ወይም ደግሞ ቆንጆ የነጭ ሽንኩርት ቃና ታገኛላችሁ። ይህ እንግዲህ የምታዩት ለ60 ምናምን ሳንዱች ነው፣ ግን የምጨምረው አምስት ምናምን የሚሆን ነጭ ሽንኩርት ነው። ስለዚህ ስታካፍሉት እንግዲህ ለ60 ሳንዱች ምን ያህል የነጭ ሽንኩርት መጠን ሊያገኙ እንደሚችል ታስቡ ትችላላችሁ። በጣም ጥቂት ነው ማለት ነው። ከዛን እንቁላል እንጨምራለን። እንደዚህ ንጹህ መሆኑን እየለየን ከዛ በመቀጠል ቁንዶ በርበሬ እንደዚህ ጨምራለሁ። ጦስኝ፣ ጨው ሳላበዛ እንደዚህ የሚያክል እያየው ባይሆን አስተካክላለሁ ጣዕሙ። ከዛ የዳቦ ፍርፋሪ የምጨምረው። በመቀጠል የረሳሁት ቅድም apple cider vinegar ጨምራለሁ። በመቀጠል ጥቂት ዘይት ስጋውን እንዲያጣብሰው፣ የራሱም የሆነ ቅባት ይኖረዋል ስጋው፣ ግን ደግሞ በቂ አይደለም ቀይ ስጋ በብዛት ስለሆነ። ከዛ በኋላ እንለውሳለን። ሁሉንም በደንብ አድርገን ይሄን እንለውሰዋለን። የዳቦ ፍርፋሪ ድርቅ ያደረገባችሁ ከመሰላችሁ እንደዚህ አድርጋችሁ ትንሽዬ ውሃ አርከፍከፍ አድርጋችሁ አብራችሁ ስታሹት fluffy የሆነ ቆንጆ በርገር ይሰጣችኋል። ከዛ ትንሽ እንደዚህ እናደርግና ዘይት ልክ እንደ sausage ረዘም ረዘም አድርገን በዳቦ ልክ እንደሚሆን አድርገን እንደዚህ እናስተካክለዋለን። እንደዚህ ሲበስል ትንሽ ስለሚኮማተር ረዘም ብታደርጉት ምንም ችግር የለውም። ትንሽ እንደዚህ ጫን ጫን እላለሁ።
ሲያዩት እንዲያምራቸው እንደዚሁ ለአይምሮ ነው እንጂ እነሱ ያገኙትን ነው የሚጠቀሙት የሚመገቡት። ግን ስንሰራ ልክ ራሳችን እንደምንሰራ አድርገን መስራት አለብን አይደለ? በተቻለ መጠን ልክ እኛ እንደምንበላው አድርገን ነው መስጠት ያለብን እንጂ ከኛ የተረፈ መሆን አለበት ብዬ አላስብም። ደንበኛ የቱርክ ከባብ ነው ያስመሰልኩት አይደል? እናበስሏለን። አሁን ደግሞ ይሄ ሁለቱ 40 ነው። ስለዚህ ሌላ 25 ይቀራል ማለት ነው 65 ሳንዱች ለመስራት። ይኸው በዚህ መልኩ ሁሉንም ሰርቼ ጨርሻለሁ። አሁን ደግሞ ከሳንዱች ጋር አብሬ ልሰራው የምችለውን ሰላጣ ነው የማዘጋጀው። ከሰላጣ ቅጠል ይልቅ እንግዲህ ጥቅል ጎመን የመረጥኩበት ምክንያት ምንድን ነው መሰላችሁ? አንዳንድ ጊዜ ወይ ረስተውት ወይ ደግሞ ለበኋላ እመገበዋለሁ ብለው ያስቀምጡታልና የሰላጣ ቅጠልና ቲማቲም ከጨመራችሁበት ሳንዶቹ ጥውልግልግ ይልና ሲበላም ደግሞ ደስ የሚል ነገር አይሆንም። ለዛ ጥቅል ጎመን ካደረጋችሁ ግን ከሰዓታት በኋላም ቢመገቡት ምንም አይነት ችግር አይኖረውም ማለት ነው። ከዛም በቀጫጭኑ እንደዚህ ከትፈዋለሁ። ከዛ እንዳይፈስብኝ እንደዚህ በሁለት ቀናነስኩት። ሁለት ሁለት ነጭ ሽንኩርት እጨምርበታለሁ። ትንሽ ለቃና። ከዛን ማዮናይዝ አደርጋለሁ። ዳቦውን ስለማልቀባ ማዮናይዝ በደንብ ነው እዚህ ላይ የማደርገው። ከዛ ምንም ጨውም ምንም አልጨምርበትም። በደንብ አድርጌ እለውሰዋለሁ። ለምንድን ነው መሰላችሁ ምንም ነገር የማልጨምረው? የሆነ የሚያቃጥል ምናምን ነገር አንደኛ አይችሉም፣ ሁለተኛ ነገር ደግሞ ማን ምንድን ነው የሚለውን ነገር አናውቅም። የማይፈልጉ ሰዎች አሉ። መግበናቸውም እንዳይታመሙ ማለት ነው። በተለይ የሚያቃጥል ነገር በፍጹም በፍጹም። ጨውን ደግሞ በተቻለ መጠን አነስ አድርጌ ነው የማደርገው። ለዛ ነው እዚህ ሰላጣው ላይም ሌላ ጨው የማልጨምረው፣ የማዮናይዙ ጨው ብቻ በቂው ነው። አሁን ደግሞ pickles ኣችንን እናዘጋጃለን። በጣም በስሱ እንደዚህ አድርጌ ከትፈዋለሁ። ሁለት ሁለት ከጨመርኩላቸው በቂ ነው። ከዛ ስጋው ሲበስል እንደዚህ ሰላጣችንን ከታች እናደርጋለን። አንድ ከዚህ ጋር ወጥተን እንደዚህ እናደርጋለን። ከዛ በኋላ ይኸው እንደዚህ አድርገን ተቻለ በዚህ በወረቀት እንደዚህ ከተውና እንደሚሰጥ አድርጌ አስተካክለዋለሁ። ያችኋል። በጣም ቀላል። በቃ በዚህ መልኩ ሁሉንም ሳንዱች ሰርቼ እጨርሳለሁ።
ይኸው እንግዲህ በዚህ መልኩ ሁሉንም ሳንዱች ሰርቼ አጠናቅቄያለሁ። አሁን እንዳይበርድባቸው በ Tupper ከትቼ ወዳሉበት ቦታ በቶሎ ይዤላቸው እሄዳለሁኝ። ቀምሼዋለሁ። የመጨረሻ የሚጣፍጠው እኔ ብቻ አይደለም የቀመስኩት፣ ቤተሰቦቼም ልጆቼም ቀምሰውታል። እና አሁን ደግሞ እዚህ ጋር ያው ቦታው ጋር ደርሼ እንደምታዩት በዚህ መልኩ እያከፋፈልኳቸው ነው። ከምላችሁ በላይ የመጨረሻ የሚያሳዝኑት እነኚህ እንግዲህ መጥተው የሚወስዱት መራመድ የቻሉት ናቸው። መራመድ ደግሞ የማይችሉት በየጥጋጥጉ የተኙት ይሄው ሰውየው እንግዲህ የሚያሳየኝ ማለት ነው። መነሳት የማይችሉት አሉና ለእነሱ ነው ሁለት ሁለት ይዘውላቸው የሚሉት። እንደዚህ እንደምታዩት የመጨረሻ ነው የሚያሳዝኑት። እንግዲህ ለምን ወጡ፣ እንዴት ወጡ፣ opportunity እኮ ነበራቸው ብለን እኛ ጀጅ ማድረግ የለብንም። ያው ተገኝተዋል እንግዲህ ባላስፈላጊ ውሳኔ at least እንደው እየተራቡ እንዳይሞቱ፣ ምክንያቱም እዛው ተኝተው ራሱ በየጥጋጥጉ ሞተው የሚገኙ አሉ እና እየተራቡ ከሚሞቱ በተቻለ መጠን እንግዲህ ካለን ብናካፍል ብዬ ላለሁኝ።
እንግዲህ የዛሬው መልእክቴ እንደዛ ነው የሚሆነው። ሱስ በጣም አስቀያሚ ነው እንደምታዩት፣ እድሜ አይለይ ምን አይለይና በጣም ያሳዝናሉ። ለማንኛውም እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ ሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮ ደግሞ ለብዙ ሰው እንዲደርስ like፣ share ማድረጋችሁን አትርሱ። አስተያየታችሁን ጻፉልኝ። በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።